ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የማዕዜ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ዛሬ ደግሞ በአዲስ ቪዲዮ መጥቼላችኋለሁ። ሩታ አብርሽ እንግዲህ ፉአድንና ፍቅርን ቤታቸው ጋብዘው ጥሩ ጊዜ አሳልፈዋል ማለት ነው። ከዛ በተረፈ ደግሞ ኤፍሬም በቃ ኤፍሬም፣ እኔ እኮ ኤፍሬም ናመኘው ነበረ እናንተ። ኤፍሬም ጭራሽ ሴት አስረግዟል፣ ሴት አስረግዟል። እንዴት አስረገዝክ ይባላል። በእንትን ነው እንትን ተጠቅሜ ነው ይላል። እንደው ኧረ ተው ተው አንተ ልጅ፣ እኔ እኮ ድሮም ፈርቻለሁ ኤፍሬም፣ ድሮም ፈርቻለሁ። እና ማለት ነው የእኔ ምርጦች፣ ወደ መጀመሪያ ቪዲዮ ሲሄድላችሁ እንግዲህ ዛሬ አብርሽና ሩታ ፍቅርንና ፉፉን እንግዲህ ከቡታጅራ አዲስ አበባ ገብተው ተቀብለዋቸዋል። በነገራችን ላይ ቤት ለእንግዳ ቤት ለእንግዳ ይባላል እና በአገራችን በባህላችን አቀባበል የተቀበሏቸው በጣም ደስ በሚል ሁኔታ ቆንጆ ምሳ ጋብዘው፣ ስርቅ እያለኝ ነው እናንተ እንዴ ሆይ፣ ቆንጆ ምሳ፣ ምሳ ነው እራት ግን ምሳ ነው። ቆንጆ ምሳ ጋብዘው ነው የጠሯቸው ማለት ነው። ሩታ እንግዲህ ሙያዋ ታይቶላታል። ሙያ በጣም ጎበዝ ናት ብሏል። ግን እንዴት ነው የዛሬ reaction? አለ እኮ አለ እናንተ፣ እንዴት ነው ነገሩ? ቆይ ተው ተው ተው፣ ይሄ ነገር ተው ተው። ፊታችን መሳሳም አይቻልም አይቻልም። ከፊታችን ማትሞጫሞጩብን እንዴ ከካሜራ ጀርባ ይሻላል። ሩታና አብርሽዬ ማንን ለማስቀናት ነው? ማንን ለማስቀናት ነው? ሩታ ደግሞ እኮ ተግደረደረች እያለች መግደርደር እና በጣም ደስ ይል ነበር። በዚህ አጋጣሚ ማለት ነው ፉፉም ፍቅርም በጣም ደስ ብሏቸዋል። እና አብርሽ ግን እዚህም መኖር ትችላላችሁ፣ ቤት አለ፣ እንደፈለጋችሁ መሆን ትችላላችሁ እያለ ነው እንግዲህ አብርሽ። አብርሽ ግን አይ እኔ መኖሩ ላይ አልስማማም። በነገራችን ላይ ቤት እኛ ጋር ኑሩ ምናምን የምትለው ነገር ጥሩ ነው ብዬ አላስብም። ይሄ የራሴ አመለካከት ነው፣ የኔ ምርጦች ማለት ነው። ምክንያቱም መሆን የለበትም፣ የሰው ልጅ ሲራራቅ ነው ፍቅር የሚኖረው። ጭራሽ እናንተ አንድ ቤት ውስጥ መኖር የለባችሁም። የእውነት ነው የምላችሁ፣ ጥሩ አይመጣም በፍጹም ማለት ነው። እንደውም የምትነፋፈቁት የምትከባበሩት ተራርቃችሁ ስትኖሩ ነው። እና ይሄንን ሀሳብ አብርሽ ማሰብ የለብህም ብዬ ነው የማስበው። ይሄ የኔ አመለካከት ነው። የእናንተን አመለካከት ደግሞ comment ላይ አስቀምጡ። ስትራራቁ ጥሩ ነው። ተነፋፍቃችሁ መገናኘት አሪፍ ነው ለእናንተ እና ፈጽሞ ሊሆን አይገባም ይሄ አብሮ መኖር ምናምን የሚለው ነገር ማለት ነው። በእርግጥ ለእንግድነት ችግር የለውም። 3 4 ቀን ሳምንት መቀመጥ ችግር የለውም። ግን ለአብሮ መኖርነት ባታስቡት አሪፍ ነው። ከዛ በተረፈ ያው በጣም ደስ ብሏቸዋል። ብዙ ነገር እንሰራለን ከዚህ በኋላ በጣም ብዙ ነገር የምንሰራቸው ነገሮች አሉ ብለዋል። እኛም እንደዚህ ተዋዳችሁ ተፋቅራችሁ ጥሩ ነገር ይዛችሁልን እንድትመጡ እንፈልጋለን ማለት ነው። በቃ እኛ የሰለቸን በቃ ወሬ አሉባልታ ወሬ በለው ፍለጠው እንዲህ ነው ራስ በራሳችን ምናምን በጣም ሰልችቶናል። እና ስለዚህ ከእናንተ ደግሞ እኛ ብዙ ነገር መማር አለብን። እውነት ነው የምላችሁ የአብርሽ የሩታ አድናቂ የሆናችሁ ራስ በራሳችሁ የምትጣሉ ሰዎች ከእነዚህ ልጆች ፍቅርን ተማሩ። እና ለማንኛውም አሪፍ ነው፣ ፍቅራችሁ ይብዛላችሁ፣ በመሀላችሁ ሰይጣን አይግባ ነው የምለው። ብዙ ልጆችም ደግሞ እንደዚሁ እየፈሩ ነው ያሉት። በእርግጥ አዎ አልፈርድባችሁም፣ የምትፈሩ ልጆች ካለው አንጻር ነው። ግን እንግዲህ እሱ ይጠብቃቸው ነው የምለው። ሌላ ምን ይባላል ማለት ነው። እና ለማንኛውም ዛሬ game አለ። Game ኡን እንግዲህ በጉጉት እንጠብቃለን። አብርሽ እንደሚያሸንፍ ባለሙሉ ተስፋ ነኝ። እንግዲህ ሁላችንም በኢትዮጵያ 2 ሰዓት ላይ ይጀምራል ማለት ነው። ወደሚቀጥለው ቪዲዮ ሲሄድላችሁ የሚቀጥለው ቪዲዮ ኤፍሬም ልጅ አስረግዟል፣ አስወልዷል እንጂ ከማስረገዝም አልፎ ልጅ አስወርዷል ብለው እንግዲህ ነፂ ኤፍሬም የተንቢን prank አድርገዋታል ማለት ነው። በነገራችን ላይ ነፂ ትክክል ናት። Prank ም ሆኖ እያለ ብዙ ወንዶች ሴት ልጅ እዛ እንትን ይሉና ቀመስ ቀመስ ያደርጉና ላሽ ስለሚሉ ከማን እንዳስረገዙ ማን ጋር እንደሄዱ ራሱ የማያውቁ አሉና።
ሲጠየቅ ራሱ እኔ በኮንዶም ነው ያደረግኩት ይላል ማለት ነው። የተንቢ መረጋጋት አለብሽ። የእውነት ቢሆን ማለት የእውነት ቢሆን ቀስ ብለሽ ለማስረዳት መሞከር እንጂ መደባደብ፣ ማመነጫጨቅ ምናምን ጥሩ ነው ብዬ አላስብም። Prank እንደሆነ እናውቃለን፣ ግን እንደዚህ አይነት ነገሮች ይፈጠራሉ። በጣም ነው የሚፈጠሩት። በጣም ማለት በጓደኝነት ላይ እያሉ ቀድሞ እንደዚህ የግብረ ስጋ ግንኙነት ማድረግ እንደዚህ አይነት ነገሮችን በጣም ነው የሚያስከትለው እና ብዙዎች ሴቶችም ደግሞ እድላቸው የሚበላሸው በዚህ ነገር ነው። ፍቅረኛ ብለው ይይዙና ወዲያው እንደተዋወቁት ግንኙነት ያደርጋሉ፣ በዛው ያረግዛሉ። ወንድ ልጅ በየሄደበት ነው የሚሸናው። አንዳንድ ወንዶች፣ ሁሉም ሳይሆኑ አንዳንድ ወንዶች። ስለዚህ ሴቶች ልንጠነቀቅ ይገባል። እንደ ማስተማሪያም ነው። በነገራችን ላይ ይሄ ትልቅ ማስተማሪያ ነው። አሁን እሱ አንድ ቀን ነው ያደረግኳት፣ ያደረግኳትም በኮንዶም ነው እና እንዴት አረገዘች ብሎ ነው ያለው። ነፂ ደግሞ በቃ አርግዛለች፣ አድርገሃል፣ መቀበል አለብህ ነው። ይህ ግዴታ ነው እውነት ቢሆን ማለት ነው። የተንቢ ደግሞ ቀስ ብለሽ ተረጋግተሽ መጠየቅ መቀበልም ግዴታሽ ነው። እንደዚህ አይነት ነገር ሲመጣ ተረጋግተሽ በመነጋገር እንጂ በመደባደብ ወይም እንዴት እንደዚህ ታወሪያለሽ፣ እንዴት እንደዚህ ታያለሽ በማለት አይደለም። ምክንያቱም ስለሚፈጠር ማለት ነው። እና አንዳንድ ጊዜ prank ብለን የምንሰራቸው ነገሮች ማለት ነው ማስተማሪያ ይሆናል ለእኛም ማለት ነው። እና በጣም ትልቅ ትምህርት አለው እዚህ prank ላይ የሰራችሁት prank ላይ በጣም ያስተምራል። እና ብዙ እህቶቻችን በዚህ ህይወት የሚያልፉ አሉ። የእውነት ነው የምላችሁ፣ በጣም በጣም ኢትዮጵያ ውስጥ ራሱ በዚህ ህይወት ላይ የሚያልፉ አሉ። ወንዶች በተለይ እንደዚህ ሶስት አራት ሴት የሚይዙ ወንዶች ከማን እንደተኙ የማያውቁ ሁሉ አሉ። ሴት ከመብዛቷ የተነሳ ከማን ጋር እንደተኛ ራሱ የማያውቅ አለ ማለት ነው። አንዳንዱም ደግሞ አስታውሶ ልክ እንደ ኤፍሬም እንግዲህ አስታውሶ አንድ ቀን ነው ያደረግኩት ነው ያለው። አይ ኤፍሬም፣ እኔ ኤፍሬም በጣም ነው የሚያስቀኝ፣ እውነት ነው የምላችሁ። እንደው ኤፍሬምን ያገባሽ ሴት ማለት ነው ታድለሻል ነው ወይስ ምንድን ነው የምልሽ? ግን ደስ የሚል ነው። እንደዚህ ዘና ፈታ ያለ ልጅ ነው። እውነት ነው የምላችሁ፣ የሆነ ቀለል ያለ ነገር አለ አይደለም? እኔ mood ኡ ምናምን ይመቸኛል። አንድ ሰሞን እኮ እኔም ፉን ፉን እያልኩ ነው፣ ግን ፉን ፉን የምለው አውቄ ለወሬ ድምቀት እንጂ ፎንቃ ምናምን ይዞኝ አይደለም። መግቢያም ላይ ተናግሬያለሁ፣ ግን የእውነት አይደለም። እኔ ለዝም ብዬ ለጨዋታ ነው። እኔ ራሱ ስንት ሰው እንዳፈቀርኩ ብታዩ፣ እንደዚህ ለእንትን ብዬ ማለት ነው። ዝም ብዬ በቃ ነባን አፈቀርኩ፣ ኤፍሬምን፣ ኧረ ምን ያላፈቀርኩት ሰው አለ እንዴ? እና ይሄ ሁሉ ደግሞ ቀልድ ነው፣ የእውነት አይደለም ማለት ነው። አንዳንዴ ለማድመቅ ብዬ የማደርገው ነው የኔ ምርጦች። ለማንኛውም በጣም ደስ ይላል፣ ጥሩ ነው። በርቱ፣ ትወናችሁ ተመችቶናል። እንግዲህ ነፂ አትጥፊ ማለት ነው። ነፂ በጣም ነው የምወዳት፣ እርግት ያለች ልጅ፣ ስርዓት ያላት ልጅ ናት፣ እውነት ለመናገር ማለት ነው። እና ግን ከ social media ላይ ብዙም አይደለችም፣ እየጠፋች ነው። ስራ busy መስላ ሳትሆን አትቀርም መሰለኝ እንደዛ ማለት ነው። እና ውድ ቤተሰቦች የዛሬ ቪዲዮ ይህን ይመስል ነበር። በሌላ ቪዲዮ እስከምንገናኝ።